ወንጌላዊ ማቴዎስ ምዕራፍ 6 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ለን እግዚአብሔር በቃሉ በኩል ይባርከናል። እግዚአብሔር ዘመናችሁን ሕይወታችሁን ይባርክ። የቃሉ ኃይል ያግኛችሁ። ቃሉን እየሰማችሁ ሳለ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ የአንድ አምላክ ህብረት አንድነት በእናንተ ላይ ይሁን። መልካም ስታደርጉ ሰዎች እንዲያዩላችሁ ከሆነ ዋጋው ከንቱ ነው ከሚል ከእግዚአብሔር ሐሳብ እናወራለን። ሰዎች እንዲያዩላችሁ መልካም ስራችሁን በፊታቸው ከማድረግ ተጠንቀቁ። እንዲህ ካደረጋችሁ የሰማዩ አባታችሁ ዋጋ አታገኙም ብሎ ይናገራል። በጌታ ቤት ስንኖር ሁላችንም ቅዱሳን የምናደርገው የትኛውም ነገር በእግዚአብሔር ፊት የሚያሸልመን ዋጋ ያለው ነው መሆን ያለበት። የትኛውም ነገር ስናመልክ፣ ስንሰጥ፣ ደካሞችን ስንረዳ፣ እንዲሁም በእግዚአብሔር ልጅ በክርስቶስ ኢየሱስ ስም የምናደርጋቸው ነገሮች ሁሉ ዋጋ የሌሏቸው መሆን የለባቸውም። ሁሉም የምናደርገው ነገር በእግዚአብሔር ፊት ዋጋ ያለው መሆን አለበት። ለምን ሲባል በእግዚአብሔር ፊት የምናደርገው የትኛውም ነገር የተለየ ቅዱስ ስለሆነ ማለት ነው። ክብር ለኢየሱስ ሲሆን፣ ግን ደግሞ በተቃራኒው በእግዚአብሔር ፊት የምናደርገው ነገር ሁሉ ዋጋ የሌለው ከሆነ፣ እግዚአብሔር አምላካችን የማያየው ከሆነ ድካማችን ነው የሚሆነው፣ ትርፉ ከንቱ ነው የሚሆነው፣ ዋጋ ያጣንበት ነው። ለፍተን ከገንዘብ ለፍተን ከጊዜ አጥፍተን እንዲሁም እውቀታችንን አፍስሰን ዋጋ የሌለው ከሆነ ጥቅም የለውም ማለት ነው። መጽሐፉ ስናገር ሰዎች እንዲያዩላችሁ መልካም ስራችሁን በፊታቸው ከማድረግ ተጠንቀቁ፣ እንዲህ ካደረጋችሁ ከሰማዩ አባታችሁ ዋጋ አታገኙም ይላል። እንዴት ነው ሰዎች አያዩም ወይ? እንዴት አድርጌ ነው ሰዎች እንዳያዩ የሚከለክለው ልልን እንችላለን። ሰዎች እያዩ እናደርጋለን፣ ችግር የለውም። መሪዎች ያያሉ፣ አገልጋዮች ያያሉ፣ ምዕመናን ያያሉ፣ የማያየው የለም። አሁን ቃሉ የሚነግረው የልባችንን motive ነው፣ ፍላጎት ነው። የምናደርጋቸው የትኞቹም ነገሮች ሰዎች እንዲያዩልን ነው ወይስ እግዚአብሔር እንዲከብር ነው? እሱ ነው። አንዳንድ ጊዜ ታውቃላችሁ፣ እኔ እንዲህ አድርጌ፣ እንዲህ ሰርቼ፣ እኔ እንዲህ ወጥቼ፣ እኔ እንዲህ ወርጄ የሚሉ ሰዎች አሉ። ስታያቸው በቃ ስራው እንዲታወቅላቸው በዛ ባደረጉት ነገር ደግሞ እነሱ በዛ ባደረጉት ሽፋን ሊከብሩ፣ ቦታ ሊያገኙ፣ በሰዎች ፊት ሞገስ ሊያገኙ ያደረጉ አይነት ነገር አድርጎ ያሳያሉ። ከንግግራቸው ከድርጊታቸውን ብቻ ሳይሆን ከንግግራቸውን ታውቃላቸው። ምን እያሉ ነው? እኔ ይሄን አድርጌ ነበር፣ ይሄን ሰርቼ ነበር ይላሉ። ሰዎች ወይም አለቆች፣ ከፊት ለፊት ያሉ ሰዎች እንዲያውቁ በቃ እንዲሞገሱ፣ ስማቸው እንዲጠራ ፈልጎ ያን ነገር ይላሉ። ያን እግዚአብሔር አይፈልግም። ምን ይላል? ተጠንቀቁ ነው የሚለው። ስራችሁን በፊታቸው ከማድረግ ተጠንቀቁ። ሸፍኑ፣ ጋርዱ፣ በጨለማ አድርጉ ከሚለው ጋር አይደለም። እናደርጋለን፣ ሰው እያየ እናደርጋለን። እንዶ እኛ በእግዚአብሔር ልጅ በክርስቶስ ስም ስናደርግ ከልባችን ከፍጹም ልባችን ጌታ እግዚአብሔር እንደው እንዲቀበል አድርገን ስንሰጥ ሰዎች ይነሳሳሉ ለመስጠት። ጥሩ ነው። ሰው በሌለበት ነው እንደምንኖረው አይደለም። Motive ኣችንን ነው። እንዲህ ይላል፣ ሰዎች ያዩላችሁ፣ ሰዎች እንዲያዩላችሁ፣ እከሌ እንዲህ አድርጎ ነበር፣ እከሌ እንዲህ አድርጋ ነበር፣ እከሊት እንዲህ አድርጋ ነበር እንዲሏችሁ፣ ሰዎች እንዲያሞግሷችሁ፣ ሰዎች ስፍራ እንዲሰጧችሁ የምታደርጉ ከሆነ፣ ለታይታ የምታደርጉ ከሆነ፣ እከሌ እበሌ እንዲህ አደረገ ብለው ሰዎች እንዲያሞግሷችሁ የምታደርጉ ከሆነ ይላል፣ ተጠንቀቁ። እንዲህ ካደረጋችሁ ከሰማዩ አባታችሁ ምን የላችሁ? ዋጋ የላችሁ፣ ዋጋ ቢስ ናችሁ ብሎ ይናገራል። ዝም ብዬ በዚህ ዘመን compare ሲያደርገው አገልግሎታችንስ የምናደርገውም ነገር በእግዚአብሔር በአምላካችን ፊት ዋጋ ይኑር ወይ ብዬ እጠይቃለሁ። ሰዎች እያንዳንዱን ነገር የሚያደርጉት አለቆቻቸው እንዲያውቁ፣ ማንደሩ ሰው እንዲያውቅ፣ ጓደኞቻቸው እንዲያውቁ፣ እንዲህ አደረጉ እከሌ ለመባል፣ አስራታቸውን በሚዲያ ፊት፣ ሚዲያ ከሌላ እንኳን ለመስጣት የማይወዱ ሰዎች እንዳሉ እንድትገናዘቡ ፈልጋለሁና መጽሐፉን ተጠንቀቁ ይላል። ተጠንቀቁ እና በሰዎች ዘንድ ለመክበር ብለው በየጎዳናውና በየምኩራቡ ጥሩምባ እንደሚያስነፉ ግብዞች እናንተም ለድሆች ምጽዋት በሚሰጡበት ጊዜ ይታይልኝ ብላችሁ አታድርጉ። እውነት እላችኋለሁ እንዲህ የሚያደርጉ ዋጋቸውን በሙሉ ተቀብለዋልና። ለድሆች ሰጠው እኮ፣ ለእከሌ ሰጠው፣ ኮት ገዛዋ፣ ጫማ ገዛውለት እንደሚሉ ጥሩምባ እንደሚያስነፉ ምን ማለት ነው? ለሚነግራቸው ለሚለፍልፋቸው ነግረው ከዛ በኋላ ያ ተዳርሶ ከዛ አደረገች እኮ አደረገ እኮ እንዲባሉ እንደሚያደርጉ ሰዎች አታድርጉ። እንዲህ የምታደርጉ ከሆነ ዋጋችሁን ተቀብላችኋል። እግዚአብሔር ፊት ምንም አይነት ሞገስ የለውም ማለት ነው። እኛ በእግዚአብሔር ፊት እኛ ክርስቲያኖች የምናደርጋቸው ነገሮች ሁሉ በእግዚአብሔር ፊት ተቀባይነት ያለው። እግዚአብሔር የአቤልንና የቃየልን አቤል ከሙሉ ልቡ ነው የሰጠው። ስለዚህ ወደ አቤልና ወደ መስዋዕቱ እግዚአብሔር ምን አለ ይላል? ተመለከተ ይላል። ደስ አለው ማለት ነው። የቃየልን ግን አልተመለከተው። ያቺ 2 ሳንቲም የጣለችው ሴት ጌታ ኢየሱስ ተመልክቶ ትዳሯን ጣለች። አየህ፣ እስከ ዛሬ ይሰበካል። ልቡን የሚያሳርፍ ነገር ነው ያደረገችው። ክብር ለአምላካችን ለእግዚአብሔር ይሁን። የምናደርገውን ነገር የትኛውንም በእግዚአብሔር ፊት ንጹሕ ቅዱስ ሆኖ እግዚአብሔር እንዲያይ የእግዚአብሔር የልቡ ደስታ እንዲሆን ስናደርግ አገልግሎታችን ተቀባይነት አለው። ከመስጠት ጋር፣ ከማገልገል ጋር፣ ከመጸለይ ጋር ተያይዘው ዘንድሮ ትንሽ ጉዳችን የፈላ ይመስላል። በጣም አስፈሪ ነው ጊዜው ማለት ነው። ዝም ብዬ ሊያይ ፈለግኩና ነው የምነግራችሁ። ሰዎች እንዲያዩላችሁ መልካም ስራችሁን በዚህ ስፍራ የተገለጸው መሪ በጽድቅ ለመስራት ካለን ተነሳሽነት ጋር የተያያዘ ነው። በጽድቅ ለመስራት ካለን ፍላጎት ጋር የተያያዘ መሆን ያለበት። አማኞች ማለትም አገልጋዮችም ሆኑ ምዕመናን መልካም ነገርን የሚያደርጉት ሌሎች እንዲያውቋቸው ወይም ለግል ጥቅማቸው ሲሉ ከሆነ ዋጋቸውን በምድር ተቀብለዋል። አገልጋዮች ሆነ ምዕመናን ሰዎች እንዲያውቋቸው፣ ሰዎች እንዲረዷቸው፣ ደግሞም በሽፋኑ ለመክበር፣ ለመከበር፣ ቦታ ለማግኛት፣ ስም ለማግኛት እከሌ እኮ በቤተ ክርስቲያናችን ውስጥ፣ እከሌ እኮ በማህበራችን ውስጥ፣ እከሌ እኮ በህብረታችን ውስጥ እንዲህ እኮ ነው ለመባል መንገድ ለማግኘት እንደ ሙስና እንደ ጉቦ አይነት ነገር የምናደርግ ከሆነ ዋጋ ቢስ አገልግሎት፣ ዋጋ ቢስ አገልግሎት፣ በእግዚአብሔር ፊት ምንም አይነት ዋጋ የሌለው አገልግሎት ሆኖ እናገኘዋለን። እንጠንቀቅ። ከእግዚአብሔር የሚያገኙት ሽልማት ሆነ ዋጋ የወደቀ ነው ያለው። እግዚአብሔር አላውቃችሁም፣ ለእኔ ያደረጋችሁ እኔ አላውቃችሁም የሚል አገልግሎት እንዳናገለግል እግዚአብሔር አምላክ ይርዳል። እንዲህ አይነቱን አገልግሎት እግዚአብሔር እንዲህ ነው የሚለው፣ ለራሳቸው ክብርን የሚሹ ግብዞች መሆናቸውን ያሳያሉ ይላል። ለራሳቸው ክብርን ለማግኛት፣ መንገድ ለማግኛት፣ ስፍራ ለማግኛት የሚያደርጉት አገልግሎት ወይም ግብዞች። ግብዝ ማለት ውስጡ ሌላ ውጩ ሌላ ማለት ነው። ግብዝ ማለት በውስጡ ያለው ሌላ መልክ፣ ተግባር፣ ምግባር ሲሆን በውጩ ደግሞ ሌላ ምግባር። አየህ፣ ተደበቀ ህይወት። እንደዚህ ናችሁ። ይህን የምታደርጉ ከሆነ ለሰዎች ለመታየት፣ ለመሞገስ፣ ለመክበር፣ ስማችሁ እንዲጠራ የምታደርጉ ከሆነ እንደ ግብዝ ናችሁ ይላል። ደግሞ መጽሐፉ ተጠንቀቁ ነው የሚለው። ተጠንቀቁ፣ ሰዎች እንዲያዩላችሁ መልካም ስራችሁን በፊታቸው ከማድረግ ተጠንቀቁ፣ ዋጋ የለውም። እንዲህ አይነት አገልግሎት እያገለገሉ 50 ዓመት የሚኖሩ ሰዎች ይኖሩ ይሆናል። 60 ዓመት ሊኖሩ የሚችሉ ሰዎች፣ 30 ዓመት ሊኖሩ የሚችሉ ሰዎች ሊኖሩ ይችላሉ። እንዲህ አይነት ሰዎች እንዲያውቁ already ሲሄዱ የለም ማለት ነው በእግዚአብሔር ፊት።
ምንም ይታያል። ለእግዚአብሔር ስም ለእግዚአብሔር ክብር የተደረገ ነገር የለም ማለት ነው። እግዚአብሔር አምላክ ይጠብቃል። ጌታ ኢየሱስ መልካም ስራን አስመልክቶ ስለሚከተሉ ሶስት አቅጣጫዎች ይገልጻል። እነርሱም መስጣትን ለድሆች ስንሰጥ እንዴት መስጠት አለብን? እንደው ቁጥር 2 ላይ በሰዎች ዘንድ ለመክበር ብለው በየጎዳናና በየምኩራቡ ጥርምባ እንደሚያስነፉ ግብዞች እናንተም ለድሆች ምጽዋት በምትሰጡበት ጊዜ ይታይልኝ ብላችሁ አታድርጉ፣ አታድርጉ፣ በመስጠት አታድርጉ። አያችሁ፣ ጌታ ኢየሱስ አቅጣጫ ሲያሳይ ስትሰጡ ራሱ ምን አታድርጉ፣ እነዛ ይታይልኝ ብለው ጥርምባ እያስነፉ እንደሚሄዱ ግብዞች እናንተ ለድሆች ስታደርጉ ወይም ስትሰጡ፣ ስታለብሱ፣ ስታበሉ አታድርጉ። በስውር እንስጥ ማለት ነው። በስውር ያደረግነውን በአደባባይ የሚገልጥ እግዚአብሔር አለ። ስሙኝ፣ አንዳንድ ሰዎች እንዴት እንደሚያደርጉ ድሆችን ይሰበስቡና ይሰጣል፣ ከዛ ይለግሳሉ። ሰው በቃ እከሌ ድሆችን ሰብስቦ ዛሬ አበላ እንዲባል ይፈልጋል። ከዛ በቃ እግዚአብሔር ስውር ነው የፈለገው፣ ከልብ ነው የፈለገው፣ ከውስጥ ነው የፈለገው። እኛ ግን ከላይ በማህበሩ ውስጥ፣ በሀገር ውስጥ፣ በመንግስታት፣ በዳኞች፣ በዋኖች ፊት ለመክበር ስንል የምናደርገውን እግዚአብሔር እኔ አላውቀውም ይላል። ይኸው ተጠንቀቁ ነው የሚለው። በየጎዳናውና በየምኩራቡ ጥርምባ፣ ጎዳና ማለት በምናልፍባቸው መንገዶች አንድ፣ በየምኩራቡ ማለት በጸሎት ቤቶቻችን ሰዎች በሚሰበሰቡበት ጥርምባ እንደሚያስነፉ ግብዞች እንዳትሆኑ ለድሆች እናንተም ለድሆች ምጽዋት፣ ምጽዋት ማለት ለሌላቸው የምታደርጉት በሚሰጡበት ጊዜ ይታይልኝ ብላችሁ አታድርጉ። እውነት እውነት እላችኋለሁ እንዲህ የሚያደርጉ ዋጋቸውን በሙሉ ተቀብለዋል። እኔ ፊት ምንም አይነት እድል ፋንታ የላቸውም፣ ዋጋ የላቸውም እያላቸው ነው። እግዚአብሔር አምላክ ይጠብቅ። ኢየሱስ ክርስቶስ ጌታ። እናንተ ግን ለድሆች ስትሰጡ ቀኝ እጃችሁ የሚያደርገውን ግራ እጃችሁ አይውቅ። ምን ማለት ነው? ወይስ ሞቶ ተቆርጦ ነው? አይደለም። Motive ኣችሁ ጎረቤት፣ ሰፈር፣ ጓደኛ፣ አካባቢ እንዲያውቅላችሁ ሳይሆን በቃ ጌታ እንዲያውቅላችሁ። አወቀ አላወቀ ጉዳዩ ነው። ሰው መጣ አልመጣ የራሱ ጉዳይ ነው። ግን የምታደርጉት ከሙሉ ፍቅር፣ ቸርነት እግዚአብሔር እንዲከብር፣ እግዚአብሔር እንዳዘጋጀላቸው፣ በእኔ ሆኖ እግዚአብሔር እየሰጣህ ነው ብለን፣ የእግዚአብሔር ችሎታ ነው የእኔ ችሎታ አይደለም ብለን እንድንሰጥ ይፈልጋል። ድሆች እኛ ጋር መጥተው እግዚአብሔርን በእኛ ሕይወት ውስጥ ማየት አለባቸው ነው። ሃሌሉያ! ክብር ለኢየሱስ ይሁን። ይህንን ስናደርግ እግዚአብሔር ምን ይለናል? በሰማይ ይመዘግብልናል። ሁለተኛ ጸሎት ስንጸልይ ቁጥር 5 እስከ 6 ስትጸልዩ እንደ ግብዞች አትሁኑ። ይህን ጌታ ኢየሱስ በስውር ማድረግ እንዳለብን ስነግረን ነው። ስውር ይሄ መልካም ነገር ስናደርግ ምናምን ስናደርግ ሰዎችን ሰብስበን ምናምን እኔ መልካም እንደዚህ ምናምን እንድንል ሳይሆን ወይም እንድንባል ሳይሆን በስውር እንድናደርግ ሲፈልግ አንደኛ ሲሰጡም በስውር ሲጸልዩም በስውር ይላል። ሲጸልዩም እንደ ግብዞች አትሁኑ። እነርሱ ለሰዎች ለመታየት ሲሉ በምኩራብና በየመንገዱ ማዕዘን ላይ ቆመው መጸለይ ይወዳሉና እውነት እውነት እላችኋለሁ ሙሉ ዋጋቸውን ተቀብለዋል። አሁን እኮ በጣም አስቸጋሪ ጊዜ ላይ ነው ያለነው። ተራራ ላይ ጾም ጸሎት አውጃለሁ ይላሉ። ከዛ live ይገቡልሃል። ከዛ ፌስቡኩ ኢሞው ምኑ ተራራ በቃ ጸላይ ለመባል 40 ቀን እንትን ብያለሁ ይሉልሃል። ከዛ ቃል ምስራቅ፣ ምዕራብ፣ ደቡብ በቃ የማያውቀው ማናል በቃ ጸላይ ለመባል መጽሐፍ ቅዱሳችን ስነግረን በስውር እንድናደርግ ይላል። ያንን የሚያደርጉ ሰዎች ዋጋቸውን ተቀብለዋል። እግዚአብሔር ፊት ምን የላቸው? ዋጋ የላቸው። ዘንድሮ ጸሎቷ ተቸርችራለች፣ ጾም ጸሎቷ ተቸርችራለች። ጸላይ ለመባል okay፣ እከሌ እኮ በጣም ይጸልያል፣ ተራራ ላይ ነው የሚውለው። እኛ ነው ያልነው፣ እግዚአብሔር ግን አያውቅም። ወይኔ ጌታ ኢየሱስ። ስለዚህ ይሄንን እንደ ግብዞች አታድርጉ ይላል። ስውር አድርጉ። አልገጠሟችሁም? እንደዚህ ጸሎት ጸልያለሁ፣ ግን ደግሞ የሚነግራችሁ ሰዎች አሉ። ምናልባትም የሚረዱኝ ሰዎች ካሉ፣ በጸሎት በገንዘብ የሚረዱኝ ሰዎች ካሉ ጾም ጸሎት ሊሄድ ነው እላለሁ። ከዛ በጾም ጸሎት ከሄድኩኝ በኋላ ምንድነው ኦንላይን ላይ ገብቼ እየጸለኩ ነው ሃሌሉያ ምናምን ምን አስበለኝ እናቴ። ምን እግዚአብሔር ይሄን አይወድም፣ አይወድም። ስትጸልዩ እንደ ግብዞች አትሁኑ። እነርሱ ለሰዎች ለመታየት ሲሉ በምኩራብና በየመንገዱ ማዕዘን ላይ ቆመው መጸለይ ይወዳሉና እውነት እውነት እላችኋለሁ ሙሉ ዋጋቸውን ምን አድርገዋል? ተቀብለዋልና። እንዴ እግዚአብሔር ፊት የማይታይ ነገር ምን አይነት እንቅስቃሴ፣ ምን አይነት ነገር ይሄ ሊሆን አይገባም። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ በሩንም ዘግተህ በስውር ወዳለው አባት ጸልይ። በስውር ምን ይላልና የተደረገውን የሚያይ አባቴ ዋጋህን ይከፍልልሃል።